ሰላም ሰላም፣ ጤና ይስጥልን የተከበራችሁና የተወደዳችሁ ተከታታዮቻችን፣ እኔ ዶክተር ያሬድ እባላለሁ። ለዛሬ እጅግ በጣም ጠቃሚና ልትማሩበት የምችሉትን ቪዲዮ አዘጋጅቼላችኋለሁ። ዛሬ የምንመለከተው ሀሳብ የወር አበባ መዘግየትና ከእርግዝና ውጪ ያሉ መንስኤዎቹ፣ የሚዘገይባቸው መንስኤዎችን ዛሬ የምንመለከት ይሆናል ማለት ነው። እነዚህን መንስኤዎችን አውቃችሁ ያን ነገር ማስተካከል የምችሉበትን ዘዴ እምነግራችሁ ይሆናል ማለት ነው። እንግዲህ ለዚህ ቻናል አዲስ የሆናችሁ ካላችሁ ይህን ቻናል subscribe በማድረግ መቀላቀል ትችላላችሁ። ይህን ቪዲዮም like ና share በማድረግ ለሌሎች እንዲደርስና ትምህርታዊ ቪዲዮ እንዲደርሳቸውና ትምህርት እንዲወስዱ ማድረግ ትችላላችሁ ማለት ነው። ወደ ዛሬ ወዳዘጋጀሁላችሁ ቪዲዮ አልፋለሁ። አብራችሁን ቆዩ። ዛሬ እንግዲህ የምንመለከተው የወር አበባ መዘግየትን ጋር ከሱ ጋር ተያይዞ ሌሎች ከእርግዝና ውጪ ያለው መንስኤዎችን የምንመለከት ይሆናል። እንግዲህ የወር አበባ መዘግየት በሴቶች ላይ ጭንቀት መፍጠሩ አይቀርምና በአብዛኛው ደግሞ ያልታሰበና ድንገተኛ የሆነ እርግዝና ተከስቷል ከሚል ጥርጣሬ የመነጨ ብዙዎች እህቶቻችን ጭንቀት ውስጥ ሲገቡ ይስተዋላል ማለት ነው። ስለዚህ የወር አበባ የሚቀርባቸው ዋና ዋና ምክንያቶች ከእርግዝና ውጭ ያሉትን የምናነሳ ይሆናል ማለት ነው። በመጀመሪያ ደረጃ የወር አበባ ሊቀርበት የሚችለው ወሳኙ ነገር ከእርግዝና ውጪ ጭንቀት ነው ማለት ነው። ስለዚህ ጭንቀት የወር አበባ እንዳይመጣ ወይም ደግሞ የወር አበባ ሂደቱ እንዲወዛገብ ወይም ደግሞ እንዲዘገይ ያደርገዋል ማለት ነው። ስለዚህ ጭንቀት ዋነኛው የወር አበባ መዘግየት ወይም ደግሞ መዛባት መንስኤ ሊሆን ይችላል ማለት ነው። ስለዚህ ሴቶች ረዘም ያለ ጊዜ የሚጨነቁ ከሆነ ለወር አበባ መዛባት የመጋለጥ እድላቸው እጅግ በጣም ከፍተኛ ይሆናል ማለት ነው። ስለዚህ የወር አበባ የሚመጣበት ጊዜ ማጠርም ሆነ መርዘም እና በአንዳንድ ሴቶች ላይ ደግሞ የሚከሰተው ከፍተኛ የህመም ስሜት እንዲሰማችሁ ከሚያደርጉት ነገሮች አንዱ ጭንቀት ነው። ስለዚህ የህመም ስሜት ጭንቀትን ተከትሎ የሚከሰቱ አጋጣሚዎች ናቸው ማለት ነው። የችግሩ ተጠቂዎች የአካል ብቃት እንቅስቃሴ ማድረግ፣ የሚጨነቁበትን ነገር ለቤተሰብ አሊያም ደግሞ ለባለሙያ በማማከር ከዚህ ስሜት መውጣትና መፍትሄ መፈለግ ይኖርባቸዋል ማለት ነው። ስለዚህ መፍትሄው የሚሆነው ብዙ ጊዜ መፍትሄ የሚሆነው የአካል ብቃት እንቅስቃሴ ማድረግ እና የሚያስጨንቃችሁን ነገሮችን ደግሞ ማስወገድ፣ ለእናንተ የሚያዝናና መልኩ ለዛ ዝግጁ መሆን፣ ለመዝናናት ዝግጁ መሆን ያስፈልጋል ማለት ነው። ስለዚህ ለቤተሰባችሁ ግልጽ በመሆን ማማከር ያስፈልጋችኋል። የጤና ባለሙያ ከዛ ባስ የሚል ከሆነ፣ ጭንቀታችሁ እጅግ በጣም ከፍ ካለ ደግሞ የጤና ባለሙያን በማማከር ከዚህ ችግር፣ ከዚህ ስሜት መውጣት ትችላላችሁ ማለት ነው። ስለዚህ አመጋገባችሁን፣ የስፖርት እንቅስቃሴ በማድረግ እና ደግሞ ሁሉ ለቤተሰብ በማማከር ግልጽ በመሆን ከዚህ ጭንቀት የምትወጡበት መፍትሄ ይኖራል ማለት ነው። ስለዚህ ይህንን ከተገበራችሁ ከጭንቀት የመውጣትና የወር አበባ ዑደታችሁም በትክክለኛው መንገድ እንዲሄድ ያደርጋል ማለት ነው። በመቀጠል የምንመለከተው የክብደት መቀነስ ነው። የክብደት መቀነስ እንግዲህ የወር አበባ ዑደትን እንዲዛባና እንዲዘገይ ወይም ደግሞ እንዲቀር ስለሚያደርግ የክብደት መቀነስ እጅግ በጣም ከፍተኛ ሆኖ ተጽዕኖ አለው ማለት ነው። ክብደት መቀነስ ሲባል የክብደት መቀነስ ወይም ደግሞ ከባድ የአካል ብቃት እንቅስቃሴ ለወር አበባ ዑደት መስተጓጎል ምክንያት ሊሆን ይችላል ማለት ነው። ስለዚህ ከባድ የሆነ የአካል ብቃት እንቅስቃሴ፣ አሁን ለምሳሌ ወንዶች የሚሰሩት ስፖርት አለ፣ አካል ብቃት እንቅስቃሴ አለ፣ ሴቶች የሚሰሩት አካል ብቃት እንቅስቃሴ አለ። ስለዚህ ያንን ከመምረጥ አኳያ ነው። እምብዛም ግን ኢትዮጵያ ውስጥ ከባድ የአካል ብቃት እንቅስቃሴ ሳይሆን ከባድ የስራ ጫና ነው የሚሆነው ማለት ነው። ለኢትዮጵያ ሴቶች ከባድ የስራ ጫና በሚበዛበት ጊዜ ሰውነታችሁ የመጎዳት አዝማሚያ ያሳያል ማለት ነው። ከባባድ እቃ፣ ከባባድ ስራ በምትሰሩ ሰዓት ክብደታችሁ የመቀነስ አዝማሚያ ይታያል ማለት ነው። ስለዚህ ያም ሆኖ በሰውነታችሁ ውስጥ አነስተኛ የቅባት ክምችት መኖሩና ሴቶች ለዚህ ችግር ያጋልጣችኋል ማለት ነው። የወር አበባ መዘግየት ችግር ያጋልጣችኋል። የመራቢያ ሆርሞንን የማነስም የወር አበባ እንዳይከሰት የማድረግ አቅም ስላለው።
ይህ ክብደት መቀነስ እጅግ በጣም የወር አበባ ዑደትን ይጎዳዋል ማለት ነው፣ ያስተጓጉለዋል ማለት ነው። ስለዚህ ያዘገየዋል፣ የማስቀረት እድል ስላለው ይሄ ክብደት መቀነስ እጅግ በጣም የወር አበባ እንዲስተጓጉል ያደርጋል ማለት ነው። ስለዚህ ከባባድ የሆኑ ስራዎችን አለመስራት ይሆናል ማለት ነው። ከሴቶች ከአቅማችሁ በታች ወይም ደግሞ ከአቅማችሁ በላይ የሆነውን ነገር ባታረጉ ወይም ባትሸከሙ ይመረጣል ማለት ነው። ስለዚህ የሰውነት ክብደትን መቀነስ በሚቀንስበት ወቅት በዚህ አጋጣሚ የሚጠቁ ከሆነ ወዲያው ሐኪሞች ጋር ሄደው ሰውነቶት እየቀነሰ ከሆነ፣ ሴቶች ሰውነታችሁ እየቀነሰ የሚሄድ ከሆነ ሐኪም በማማከር ይኖርባችኋል ማለት ነው። ሰውነታችሁ መጀመሪያ ከነበረው እየቀነሰ በሄደ ቁጥር የወር አበባችሁም እንደዛው የመዛባት እድል ስላለው ይህን ነገር አውቃችሁ ሐኪምን ማማከር የግድ ይላችኋል ማለት ነው። ስለዚህም ሰውነታችሁን ሐኪም አማክራችሁ ሰውነታችሁ በሚበለጽግበት መንገድ ማማከርና ያን ነገር ማስተካከል ያስፈልጋል። ከዚህም ባለፈ ግን የቫይታሚንና የማዕድናትና የተለያዩ ንጥረ ነገሮች የበለጸጉ ምግቦችን ብትመገቡ የተሻለ ለውጥና የወር አበባ ዑደታችሁም እንዲስተካከል ሰውነታችሁም እንዲመለስ ያደርጋልና ቫይታሚን የበዛበትን አትክልቶችን እና ቫይታሚን፣ ማዕድናት፣ ፕሮቲኖችን የያዙ ምግቦችን አዘውትራችሁ ብትመገቡ ወደ ተሻለ የወር አበባ ዑደታችሁን ተከትሎ እንዲሄድ ስለሚያደርገው መዛባት ስለማይኖር ክብደታችሁ በጣም ከተባለው የሰው ልጅ ክብደት ያነሰ ከሆነ የወር አበባ ችግር ወይም ደግሞ የመዛባት ችግር ስለሚያጋጥማችሁ ይሄን ነገር ማስተካከል ይኖርባችኋል። በቀጣይ የምንመለከተው ከልክ በላይ ውፍረት ነው። ይህም ከክብደት በታች መሆን የሚያስከትለውን ያህል የወር አበባ ዑደትን ያስተጓጉላል ማለት ነው። ከልክ በላይ መወፈር የወር አበባ ዑደትን እንዲስተካከል ወይም እንዳይስተካከል ወይም እንዲዛባ ያደርገዋል ማለት ነው። ስለዚህ ይህ አይነቱ ክስተት አንዳንድ ጊዜ ሴቶች ሕክምና ላይ በሚሆኑበት ወቅት ሊከሰት የሚችልበት አጋጣሚ ስላለ ሐኪምን ማማከር ያስፈልጋል ማለት ነው። ከዛም በላይ ከልክ በላይ መወፈር የሚስተካከል ነገር ስለሆነ ስፖርት መስራት፣ የምትመገቡትን ምግብ ማስተካከል፣ more ወደ አትክልቶች ማዘውተር ያስፈልጋል ማለት ነው። አትክልት የሆኑ ምግቦችን አዘውትራችሁ መመገብና ይህንን ክብደታችሁ የሚቀንስበትን መንገድ እና ወይም ደግሞ ወደ ተስተካከለ አቋም እንድትመለሱ የሚያደርጋችሁን ስፖርት፣ አካላዊ እንቅስቃሴ ብታደርጉ እጅግ በጣም ተመራጭ ይሆናል ማለት ነው። ስለዚህ ይህን ነገር አውቃችሁ ብታረጉት፣ ስፖርት ብትሰሩ፣ አመጋገባችሁን ብታስተካክሉ የወር አበባችሁ ዑደት የተስተካከለ ይሆናል ማለት ነው። ስለዚህ እጅግ በጣም ቀጭን ሴት እና እጅግ በጣም ወፍራም ሴት ከሆናችሁ የወር አበባችሁ ዑደት ከተዛባ በዚህ ምክንያት ሊሆን ስለሚችል ይህን ነገር ማጤንና ማስተካከል ያስፈልጋል ማለት ነው። በቀጣይ የወር አበባ ዑደትን ከሚያበላሹ ወይም ደግሞ ከሚያዛቡ ነገሮች አንዱ የወሊድ መቆጣጠሪያ ነው ማለት ነው። ስለዚህ አንዳንድ የወሊድ መቆጣጠሪያዎች ለዚህ ችግር የመዳረግ እድላቸው እጅግ በጣም ከፍተኛ ነው ማለት ነው። በተቻለ መጠን የወሊድ መቆጣጠሪያ መውሰድ ሲፈልጉ ከሐኪም ጋር በመመካከር ብትወስዱት እጅግ በጣም ተመራጭ ይሆናል ማለት ነው። ስለዚህ የወር አበባ ዑደታችሁ እንዳይዛባ የማድረግ እድሉ እጅግ በጣም ሰፊ ስለሆነ የወሊድ መቆጣጠሪያን የምትወስዱ፣ በራሳችሁ የምትወስዱ ወይም አብዝታችሁ የምትወስዱ ከሆነ ይሄ ችግር ሊያጋጥማችሁ ስለሚችል የወሊድ መቆጣጠሪያ የወር አበባ ዑደትን የማዛባት እድል እጅግ በጣም ከፍተኛ ስለሆነ የወር አበባ የምትወስዱበትን መጠን እና ደግሞ የወር አበባ ስትወስዱ ሐኪምን ብታማክሩ እጅግ በጣም የተሻለ ይሆናል ማለት ነው። በመቀጠል የምንመለከተው የወር አበባ የሚያዛባ አንዱና ዋናው ነገር ሆርሞን ነው ማለት ነው። ስለዚህ እንደ ሴቶች ይለያያል። ስለዚህ ሴቶች ለዚህ ችግር ይጋለጣሉ ማለት ነው፣ ሆርሞናቸው ማለት ነው። ስለዚህ ሆርሞኖች በዚህ መልኩ ወይም ደግሞ ሆርሞኖች የመብዛት ወይም ደግሞ ሆርሞኖች የማነስ አዝማሚያ ሲታይ የሴቶች የወር አበባ ዑደት የመዛባት እድል በጣም ያጋጥማቸዋል ማለት ነው። ስለዚህ ሆርሞኖች prolactin እና ታይሮይን የሚባሉ ናቸው ማለት ነው። እነዚህ የተባሉ ሆርሞኖች በዚህ መልኩ ይጠቀሳሉ። ስለዚህ የሚከሰቱ ሆርሞኖችን አለመመጣጠን ስለሚኖር ስለዚህ በደም ምርመራ ማወቅ ስለሚቻል ይሄንን ሆርሞናችሁን ሐኪም ቤት ሄዳችሁ check ብታረጉት የተሻለ ይሆናል ማለት ነው።
በቀጣይ የምንመለከተው እንግዲህ መጀመሪያ ላይ እንደጠቀስኩላችሁ የወር አበባ ዑደትን ከሚያዛቡ ነገሮች አንዱ ከእርግዝና ውጭ ያልኳችሁን ነግሬያችኋለሁ። አሁን ደግሞ የምነግራችሁ እራሱ እርግዝና ነው ማለት ነው። የወር አበባን የሚያቋርጠው እርግዝና ነው ማለት ነው። በጣም የተለመደና በበርካታ ሴቶች የሚቀበሉት ጉዳይ ይህ ነው ማለት ነው። የወር አበባ ሲቀር የእርግዝና ምልክት አድርጎ የመውሰድ አዝማሚያ ይታያል። የወር አበባ መቅረት ግን አብዛኛውን እርግዝና ሊሆን የሚችልበት አጋጣሚ እጅግ በጣም ሰፊ ነው። ነገር ግን ከላይ ጠቀስኩላችሁም እነዛን ወሳኝ ናቸው ማለት ከእርግዝና ውጪ ያሉ ወሳኝ ምልክቶች ናቸው ከላይ ጠቀስኩላችሁ። ስለዚህ የወሊድ መቆጣጠሪያ፣ የሆርሞን መዛባት፣ የክብደት መቀነስ፣ የክብደት መወፈር፣ ክብደት መጨመር፣ እነዚህን የመሳሰሉ ነገሮች እጅግ ጭንቀት፣ እነዚህ የመሳሰሉ ነገሮች የወር አበባ እንዲዛባ ስለሚያደርግ ዋነኛው ነገር ነው። ስለዚህ ሴቶች ይህንን አጋጣሚ ሲከሰትባቸው እንደሚችል ያነሳሉ ማለት ነው። ምክንያቱም ፍጹም በሆነ መልኩ እርግዝናን መከላከል የሚያስችል መቆጣጠሪያ የለምና። የወር አበባ ከቀረ ደግሞ አሊያም ከዘገየ የመጀመሪያው እርምጃ መሆን ያለበት ሐኪም ማማከርና የእርግዝና ምርመራ ማድረግ ነው። ወሳኙ ነገር የወር አበባ ሴቶች አሁን ሲቀርባችሁ በመጀመሪያ ደረጃ ጥርጣሬያችሁን ሊሆን የሚችለው እርግዝና ነው ማለት ነው። ስለዚህ ይህን እርግዝና ተፈጥሯል ወይስ አልተፈጠረም የሚለውን ነገር check ማድረግ ወዲያው ያስፈልጋል ማለት ነው። ስለዚህ በመጀመሪያ ደረጃ check ማድረግ ያለባችሁ እርግዝና ነው። እርግዝና ካልሆነ ከምን መነጨ የሚለውን ነገር ደግሞ ቅድም እንደጠቀስኩላችሁ ከላይ ያሉት ናቸው ማለት ነው። በተጨማሪ አንድ ሴት በእድሜ ምክንያት በመውለጃ ወይም ደግሞ የወር አበባ ማየት ከምታቆምበት እድሜ ክልል ከ10 ዓመት ቀድሞ ይህ አጋጣሚ ሊከሰት እንደሚችል ይታወቃል ማለት ነው። ስለዚህ ይሄ ደግሞ ኤስትሮጅን መጠን መዋዠቅ ምልክት እንደሆነ ያሳያል ማለት ነው። ይህ አጋጣሚ ለአንድ ዓመት ከዘለቀም የመውለድ የሚያቆሙበት ጊዜ ባይደርስም እንኳን የአጋጣሚ ተጠቂ የሆነች ሴት መውለድ እንደማትችል ያመለክታል ማለት ነው። ስለዚህ ሴቶች መውለድ ከሚያቆሙበት 44 ዓመት ከዛ በላይ ነው። ከ10 ዓመት በፊት ከዛ በፊት ግን ይህ ምልክት ሊያሳያቸው ይችላል ማለት ነው። ስለዚህ ይህን ነገር ማወቅና መረዳት ይኖርባቸዋል ማለት ነው። የወር አበባ መዘግየትና መቅረት ከዛ ጋር የተያያዘ ነው። ስለዚህ እንደዚህ አይነት አጋጣሚ ወይም ደግሞ እንደዚህ አይነት ሁኔታ ሲያጋጥማችሁ ወደ ሐኪም ሕክምና ተቋማት በማምራት መፍትሄ መፈለግ ይገባችኋል ማለት ነው። እንግዲህ ለዛሬ ያዘጋጀሁላችሁ ትምህርታዊ ቪዲዮ ይህንን ይመስል ነበር። እኔ ዶክተር ያሬድ ነበርኩ አብሬያችሁ የነበርኩት። በነገው ዕለት በሌላ ትምህርታዊ ቪዲዮ እስከምንገናኝ መልካም ጊዜ።